በመዲናዋ አዲስ አበባ ያለውን ዘርፈ ብዙ ችግር ለመቅረፍ በርካታ ተግባር ተኮር ስራዎች እየተሰሩ መሆናቸውን የገለጹት የአዲስ አበባ ከተማ ከንቲባ አዳነች አቤቤም፣ ከልማት ፕሮጀክት እቅዶች መካከል በሆነው የመኖሪያ ቤት ግንባታም የከተማዋን ነዋሪዎች ተጠቃሚ ለማድረግ በትኩረት እየተሰራ መሆኑን ገልጸዋል። አዲስ የግንባታ ቴክኖሎጂን እያስተዋወቁ የሚገኙት እነዚህ ፕሮጀክቶች የመዲናዋን የመኖሪያ ቤት ችግር ከመቅረፍ ባለፈም በቀጣይ የኢትዮጵያ የግንባታ ዘርፍ ላይ አዲስ ምዕራፍ እየከፈቱ ናቸው።
ፕሮጀክቱ ቶሎ ነው የሚያልቀው። ይህንን በቃላችን መሰረት እያረጋገጥን እንደሆነ እያያችሁት ነው። ይሄ ፕሮጀክት የተጠናቀቀው በዚህ ደረጃ በምታዩት ደረጃ የተጠናቀቀው አንድ ወር ተኩል በሆነበት ጊዜ ውስጥ ነው። በተመሳሳይ ሁኔታ አንድ ወር ያልሞላቸው ቤቶች አሁን structure ኣቸው እያለቀ ነው። በአካባቢው ላይ እንደዚህ አይነት የልማት ስራዎችን እየሰራን ነው። በፍጥነት ወደ ቤታቸው እንመልሳቸዋለን። የከተማችን ባለሀብቶች ለሕዝባችሁ፣ ለአካባቢያችሁ፣ ለከተማችሁ የምትችሉትን ታደርጉ ዘንድ ደግመን አሁንም ጥሪ እናደርጋለን። ይሄ ማህበራዊ ኃላፊነትን ከመወጣት ያለፈ በእርግጥም ደግሞ ለሕዝባችን ክብር፣ ለዜጎቻችን ያለንን ክብር የሰብአዊ ማንነት ጭምር መገለጫ ስለሆነ እባካችሁን ርብርባችንን አጠናክረን እንቀጥል እላለሁ።
በአጭር ጊዜ ግንባታ ለግልጋሎት የሚበቃው የመኖሪያ ቤት ግንባታም በከተማዋ ያለውን የመኖሪያ ቤት እጥረት ከመቅረፍ ረገድ ከፍተኛ አስተዋጽኦ እንደሚኖረውና በከተማዋ ያለውን የመኖሪያ ቤት እጥረት ለመቅረፍ በከተማ አስተዳደሩ እየተደረገ ያለውን ጥረት ሁሉም አካል እንዲደግፍም ጥሪ አቅርበዋል።
በከተማችን የሕዝባችንን የኑሮ ጫና ለማቃለል ዘርፈ ብዙ እንቅስቃሴዎች ውስጥ ገብተን ውጤታማ ስራ እየሰራን ነው። በተለይም በኑሮ ውድነት፣ በቤት እጦት እየተንገላታ ያለውን ህዝባችንን በምንችለው ሁሉ አለንልህ እያልነው ተስፋውን እያለመለም፣ በሌላ በኩል ደግሞ ከተማችንን እያደስን ገጽታዋን እየቀየርን ነው።
ዝቅተኛ ገቢ ያላቸው የማህበረሰብ ክፍሎችን ተጠቃሚ ለማድረግ እየተከናወኑ ያሉት የፕሮጀክቶች ግንባታም ለነዋሪዎች ችግር ምላሽ ከመስጠት ባለፈም ለከተማ ገጽታ ከፍተኛ አስተዋጽኦ ይኖረዋል ተብሏል።
ዝቅተኛ ገቢ ያላቸውን የማህበረሰብ ክፍሎች ከመለወጥ ባሻገር ለከተማችን ገጽታ መቀየር አስተዋጽኦ ከፍተኛ እንደሆነ በመረዳት ያው ከተለመደው የግንባታ ሂደት ወጣ ባለ ሁኔታ ዘመናዊና ያማረ ስራ እንደምንሰራ እርግጠኛ ሆኜ መናገር እችላለሁ። ማህበራዊ ኃላፊነትን መወጣት ግዴታችን ብቻ ሳይሆን የሰብአዊነት መገለጫን በመሆኑ ይህንን ተግባር ማከናወን እንዲያስችለን በኢስት አፍሪካ ሆልዲንግ ስር የተቋቋመው ብዙአየሁ ታደለ ፋውንዴሽን ያለ ሲሆን፣ በዛሬው ዕለት የምናስጀምረው ይህ ስራ በዚሁ ፋውንዴሽን ሙሉ ኃላፊነት አጠቃላይ ስራው የሚተገበር ይሆናል።
ከዚህ በተጨማሪም በክፍለ ከተማው እየተከናወኑ የሚገኙ የከተማ ግብርና እንቅስቃሴን የጎበኙት ከንቲባ ድጋፍ ለሚሹ የአካባቢው ነዋሪዎችም ማዕድ አጋርተዋል።